በዚህ በተቀመጠው ላይ እስከ 2004 ህዳር ድረስ ያሉትን ብቻ እውቅና እንስጥ ከተባለ አንዳንዱ ከተማ እኔ እግዚአብሔር ይወቀው ግማሹ ከተማ ሊፈርስ ይችላል።
ይሄ ምን ይሁን ካል ህጋዊነቱ ፈጥኖ መረጋገጥ አለበት። እስከ መቼ? በ3 ዓመት ውስጥ አጠናቀው ህጋዊ ማድረግ አለባቸው።
የእስራኤልና ሂዝቦላ የተኩስ አቁም ስምምነት ተግባራዊ መደረግ በጀመረ ማግስት እስራኤል የተኩስ አቁም ስምምነቱን ጥሳለች የሚል ክስ ከሊባኖስ ተሰምቷል። የሊባኖስ የዜና ምንጮችም የእስራኤል ታንኮች በደቡባዊ ሊባኖስ በአምስት አካባቢዎች ላይ ጥቃት መሰንዘራቸውን አስታውቀዋል።
ልዩ ወታደራዊ ኦፕሬሽን የሚል መጠሪያ ተሰጥቶት እንደ አውሮፓውያን አቆጣጠር የካቲት 24 ቀን 2022 የመጀመሪያውን ተኩስ በዩክሬን ሰማይ ስር የተኮሰችው ሩሲያ አሁንም መጠነ ሰፊ ጥቃት ላይ ነች። ቭላዲሚር ፑቲን ግን አሁንም ዩክሬን አውዳሚ ጥቃት ይጠብቃታል ብለዋል።
የእግድ ትዕዛዝ ማለት ለክርክር ምክንያት የሆነው ንብረት ባለበት ተከብሮ እንዲቀመጥ የሚያደርግ ነው። ባለበት ተከብሮ ሲባል እንዳይሸጥ፣ እንዳይለወጥ፣ ከፍርድ ቤቱ ፈቃድ ውጭ ወደ ሌላ ቦታ እንዳይንቀሳቀስና ለሶስተኛ ወገን እንዳይተላለፍ ማድረግ ነው። የእግድ ትዕዛዝ መጠየቅና ማግኘት ዋናው ጥቅም አመልካች ለሚያቀርበው ክስ የሚጠቅመውን ማስረጃ ሰብስቦ የተሟላ ክስ ማቅረብ እንዲችል ለማድረግ ነው።
ጤና ይስጥልን። ከሀገሬ ቴሌቪዥን ዕለታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ዜናዎቹን እየመራው ዮሴፍ ከበደ አብሬያችሁ ቆይታ አደርጋለሁ። ቀዳሚ ወደምናደርገው መረጃችን እናልፋለን። ከህዳር 18 ቀን 2004 ዓ.ም ወዲህ በህገ ወጥ መልኩ የተያዙ የከተማ መሬቶች በ3 ዓመት ውስጥ ወደ መሬት ባንክ መግባት አለባቸው ተብሏል። ይህ የተባለው የከተማ መሬትን በሚመለከት በቀረቡ ሁለት ረቂቅ አዋጆች ላይ ነው። በረቂቅ አዋጆቹ ዙሪያ በሕዝብ ተወካዮች ምክር ቤት በተካሄደ የአስረጂ ውይይት ላይ ጥያቄዎችም ተነስተዋል። በላዩን ፍስሐ ተከታትሎታል።
በሕዝብ ተወካዮች ምክር ቤት የከተማና መሰረተ ልማት ቋሚ ኮሚቴ የከተማ መሬት ይዞታና ንብረት ነክ ምዝገባ አዲስ አዋጅን በተመለከተ ከተለያዩ ባለድርሻ አካላት ጋር ውይይት አካሂዷል። በዚህ ውይይት ላይ የተሳተፉ የተለያዩ ባለድርሻ አካላት የተለያዩ አስተያየቶችን አንስተዋል።
ከህዳር 18 2004 በፊት ይላል። አሁን የሚፈቅደው ይህ አዋጅ እየፈቀደ ያለ ህጋዊ ስርዓት ለማስያዝ ከህዳር 18 2004 በፊት ያለውን ነው።
አሁን ተመልሶ ይሄ ሊዝ አዋጅ እዚህ ጋር ይመጣና ያኔ ያልተሰራ የቤት ስራ አለ። ከዛ በኋላ የተገዛ፣ የተሸጠ፣ የተሰራ ቤቶች አሉ። ሰዎች እየኖሩባቸው ነው። ህይወት አለ። እዛ ውስጥ የሚኖር ሰው አለ። አርሶ አደሩ አለ፣ ምናለ ምናለ እና ያልተፈታ ችግር አሁን ምን ይላል? በ3 ዓመት ውስጥ እንደገና መፈታት አለባቸው ይላል። የተቀሩ ስራዎችን መጨረስ ይቻላል። ግን ከዛ በኋላ የተሰሩ ህገወጥ ቤቶች ምን ይደረጉ? የተካለሉስ ወደ ገጠር፣ ከገጠር ወደ ከተማ የገቡትስ እንዴት ነው የሚደረጉት? 3 ዓመት በፍጹም እኔ በቂ አይመስለኝም።
በግልም በተቋም level ም በተጠናው ጥናት አንደኛው የእኛ ሀገር የሊዝ ህግ ድሃ ተኮር አይደለም። ወይም ድሃ እንዴት መሬትን ያገኛል? ከተማ ውስጥ ያለው ድሃ ወደ ከተማ ሲጠቃለል 18 በላይ የሆነው ያገኛል። አሁንም እዚህ ያስቀምጧል። ከ18 በታች የሆነው ልጅ ምን ሊሆን ነው? One of the victim እኔ ነኝ። ለምሳሌ live experience ነኝ። ምን ሊሆን ነው?
እኔ አሁን ባለው በዚህ በተቀመጠው ላይ እስከ 2004 ህዳር ድረስ ያሉትን ብቻ እውቅና እንስጥ ከተባለ አንዳንዱ ከተማ እኔ እግዚአብሔር ይወቀው ግማሹ ከተማ ሊፈርስ ይችላል። ምናልባት እኔ አሁን ጥሩ እንትን እንደሆነ አይደለም፣ እኔ off the record ቢሆን ይሻላል። እኔ መንግስት የሚያምነውን አምናለሁ፣ ፈልጋለሁ እንደ ባለሙያ ማለት ነው።
ብዙውን ጊዜ ለሊዝ especially ለኢንቨስትመንት የሚቀርቡ መሬቶች ላይ መንገድ የሌለው፣ መብራት የሌለው፣ ውሃ የሌለው አብዛኛው የንግዱ ማህበረሰብ ወይም አልሚው አካል ነው እነዚህን ነገሮች ሲያሟላ የሚታየው። Maybe የሆነ እንትን ማዕዘን ድንጋይ ብቻ ተክሎ ይኸውና መሬቱ ተብሎ የሚጣልበት ሁኔታ ነው።
መንግስት ሌጣ መሬት ያወጣል። Undeveloped land፣ ጥሬ land ይሄድና በርካሽ ዋጋ ይሸጣል። ያ የሚገዛው ደግሞ ወይ አያለማም፣ ምክንያቱም መሰረተ ልማት የለውም። ወይ አስገባ ይባላል፣ cost ኡ በጣም ከፍ ይላል። አሁን እዚህ ጋር ያንን ይዞት ይቆያል፣ ልማት አይካሄድም። Economically return ኡን አያገኙም ማለት ነው ባለቤቱ መንግስትም። ስለዚህ ለምንድን ነው ያለማ መሬት የሚሸጠው?
ከተሳታፊዎች ለተነሱት ጥያቄዎች በከተማና መሰረተ ልማት ሚኒስቴር ሚኒስትር ዴኤታ የሆኑት ፋንታ ደጀንን ጨምሮ ሌሎችም የሚኒስቴር መስሪያ ቤቱ ባለሙያዎች የሚከተለውን ምላሽ ሰጥተዋል።
የሊዝ አዋጅ 7/1/2004 ከወጣ በኋላ ወረራ ያካሄዱ ህገወጥ መሬት የሚተላለፈው በጨረታና በምደባ ሆኖ እያለ ከጨረታ ውጪ በህገወጥ መንገድ የህዝብን ሀብት የወሰዱ ሰዎች ትክክል አይደለም። ህገወጥነትን ህጋዊ ማድረግ እንጂ ህገወጥነትን አሁንም ማበረታታት የለብንም።
ከህዳር 18 2004 ወደዚህ ያለው ግን በቃ የሚመለከተው አካል መሬቱን ተረክቦ ወደ መሬት ባንክ ማስገባት አለበት ነው። ይሄ ነው እየተወሰደ ያለው። ይሄን ካላደረግን መቼ ነው ከመሬት ወረራ የምንወጣው? መሬት በህገ ወጥ መያዝ የምንወጣው መቼ ነው? ይሄን ካላደረግን መቼ ነው ከዚህ ችግር ውስጥ የምንወጣው? መወሰን አለብን ማለት ነው።
ህጋዊ መሆን አለባቸው። እንግዲህ 2014 እስካሁን ድረስ ባለው አስራ ምናምን ዓመት ህጋዊ ሳይደረግ የቆየ ነው። ህጋዊ መደረግ ነበረበት። አብዛኛዎቹ ክልሎች ህጋዊ አድርገዋል። አብዛኛው ሰው ህጋዊነትን አረጋግጧል። ግን ያላረጋገጡ ደግሞ አሉ፣ በተወሰኑ ክልሎች እና የተወሰኑ ሰዎች። ይሄ ምን ይሁን ካል ህጋዊነቱ ፈጥኖ መረጋገጥ አለበት። እስከ መቼ? 5 ዓመት፣ 10 ዓመት፣ ብዙ ዓመቶችን ወስዶ ማስቀመጥ ይቻላል። ግን አስራ ምናምን ዓመት ተሰጥቶም አላጠናቀቅም። ስለዚህ ቀሪውን ለማጠናቀቅ 3 ዓመት ይበቃል ብለን ያየነው እኛ። በ3 ዓመት ውስጥ አጠናቀው ህጋዊ ማድረግ አለባቸው። መሬት መተላለፍ ያለበት የለማ ነው የሚለው እኛ አሁን የሚያስቀምጥ ነው። እሱም ቢሆንም ግን በተጨባጭ በሀገራችን ያለው ሁኔታ ስናይ የለማ መሬት ማስተላለፍ በራሱ ችግር አለው።
በ2004 ዓመተ ምህረት ጸድቆ አሁንም ድረስ ስራ ላይ ያለውን ሕግ ይቀይራል ወይም ደግሞ እሱን ይተካል የተባለው አዲሱ አዋጅ ዛሬ የተለያዩ ህብረተሰብ ክፍሎች ወይም የተለያዩ የሚመለከታቸው አካላት የሰጡትን አስተያየት አካቶ እንዲመጣ አቅጣጫ ተሰጥቷል።
በከተሞች አካባቢ ያለው የኤችአይቪ ቫይረስ ስርጭት አሳሳቢ መሆኑን ጤና ሚኒስቴር አስታውቋል። በከተሞች ያለው የኤችአይቪ ቫይረስ ስርጭት 2.9% መሆኑን የጠቆመው ሚኒስትሩ በገጠር አካባቢዎች ያለው ስርጭት መጠን ደግሞ 0.4% መሆኑን ገልጿል። በሀገሪቱ ካለው የስርጭት ምጣኔ አንጻር አዲስ አበባ ከተማ በቀዳሚነት እንደምትጠቀስም ተገልጿል። ማህሌት አማረ ተጨማሪውን ይዟለች።
በአዲስ አበባ ከተማ የኤችአይቪ ቫይረስ ስርጭት በከፍተኛ ደረጃ መጨመሩን ጤና ሚኒስቴር አስታወቀ። በከተማው ያለው የስርጭት መጠንም 3.25% ሆኖ መመዝገቡን ገልጿል። ለቫይረሱ ከፍተኛ ተጋላጭ ተብለው ከተለዩ የህብረተሰብ ክፍሎች ውስጥም ከፍተኛውን ድርሻ በከተማዋ እንዲሁም በሀገር አቀፍ ደረጃ ወጣቶችና በአፍላ ዕድሜ የሚገኙ ታዳጊዎች ቁጥር ከፍተኛ መሆኑ ተጠቁሟል። በኢትዮጵያ 605,238 ሰዎች የኤችአይቪ ቫይረስ በደማቸው እንደሚገኝ የህብረተሰብ ጤና ኢንስቲትዩት በፈረንጆቹ 2024 አጠናሁት ባለው ጥናትም ገልጿል። በአመቱም 7428 ሰዎች አዲስ በቫይረሱ የተያዙ መሆናቸውንና በየአመቱም 10,065 ሰዎች በቫይረሱ ህይወታቸውን እንደሚያጡ ጠቁሟል። በሀገሪቱ ያለው የኤችአይቪ ኤድስ ስርጭት ምጣኔም 0.87% መድረሱ ጤና ሚኒስቴር አስታውቋል። የስርጭት መጠኑ በየክልሎቹ እንደሚለያይም ተነግሯል። በከፍተኛ ደረጃ የስርጭት መጠን ካለባቸው አካባቢዎች በቀዳሚነት አዲስ አበባ ከተማ ሲሆን ዝቅተኛ የስርጭት መጠን ደግሞ በሶማሌ ክልል ሀገሪቱ ካላት አማካኝ የስርጭት መጠን በታች በመሆን 0.17 በመሆን እንደተመዘገበም ተገልጿል። የስርጭት መጠኑ በከተማና በገጠርም ከፍተኛ ልዩነት እንዳለው በጤና ሚኒስቴር የኤችአይቪ መከላከልና መቆጣጠር ስራ አስፈጻሚ አቶ ፈቃዱ ያደታ ተናግረዋል።
ከተማና ገጠር አሁን ከተማ 7 እጥፍ ከገጠር በላይ ስርጭት አለበት። ያ ማለት በከተማ ውስጥ 2.9% ነው። በገጠር ውስጥ ደግሞ ሲታይ ለብቻ 0.4% ነው። Average 0.87%። ይሄ እንግዲህ ከተማ ላይ ትኩረት አድርገን መስራት እንዳለብንና በተለይ ደግሞ አዲስ አበባ ውስጥ ያሉ የ risky behavior ኦች ወይ ደግሞ አጋላጭ ባህሪያት በጣም ስለበዛ ብቻ ሳይሆን ከሌሎች ክልሎችም ወደ አዲስ አበባ ስለሚጎረፍ፣ ከሌሎች ክልሎችም መጥቶ እዚህ ታይቶ positive ስለሚሆኑ አዲስ አበባ ውስጥ ከፍተኛ ሆኖ ሊታይ ይችላል። ያም ሆኖ ግን አዲስ አበባ ውስጥ በተለየ ትኩረት እየሰራን እንደሆነም ደግሞ ማብሰር ፈልጋለሁ።
ለ20 ዓመታት ስለ ኤችአይቪ ኤድስ በሽታ ሲሰራ የነበረው የግንዛቤ ማስጨበጫና የውትወታ ስራዎች ከቅርብ ጊዜያት ወዲህ መቀዛቀዛቸው በተደጋጋሚ ይነሳል። በዚህም ወጣቶችና በአፍላ ዕድሜ የሚገኙ ታዳጊዎች ለበሽታው ያላቸው ግንዛቤ አናሳ መሆኑ ተጠቁሟል። አሁንም ላይ በበሽታው እየተጠቁ ከሚገኙት የማህበረሰብ ክፍሎችም ውስጥ በቀዳሚነት የሚጠቀሱ ናቸው። ጤና ሚኒስቴር በበኩሉ የግንዛቤ ማስጨበጫ ስራዎችን እየሰራ መሆኑን አቶ ፍቃዱ ያደታ ተናግረዋል። በተደረጉ ጥናቶችም ከፍተኛ ተጋላጭ ናቸው ተብለው በተለዩ የህብረተሰብ ክፍሎች ላይ የቅድሚያ ቅድሚያ ተሰጥቶ እየተሰራ መሆኑንም አንስተዋል።
ለምን ተዘናጋ የሚለው የማይደበቅ በገሃዱ የሚታወቀው መዘናጋት አለ። መዘናጋቱ ደግሞ የአሁኑ ፖሊሲ የኤችአይቪ ኤድስ መከላከልና መቆጣጠር ስትራቴጂ የሚያተኩረው በይበልጥ ተጋላጭና ትኩረት የሚሹ የህብረተሰብ ክፍሎችን ነው። እነሱም ሴተኛ አዳሪዎች፣ ወጣቶች፣ በተለይ ከትምህርት ቤት ውጭ ያሉ ወጣቶች እና ሌሎችም ተጋላጭ የሚሆኑ ማህበረሰብ ክፍሎች አሉ። ጥናቶቻችንም ያንን መሰረት ያደረገ ይሆናል ማለት ነው። ከዛ ጋር ተያይዞ በጣም ተጋላጭ ናቸው የሚባሉት አፍላ ወጣቶችና ወጣቶች ላይ በቅርብ ጊዜ ዶክተር መሳይ ሊያነሳው የሚችል ጥናት ተደርጎ ድሮ ከነበረው ማለት ከቅርብ ጊዜ ቀንሶ ከነበረው በላይ እንደሆነ አይተነዋል።
ለ36ኛ ጊዜ የዓለም የኤድስ ቀን ሰብአዊ መብትን ያከበረ የኤችአይቪ አገልግሎት ለሁሉም በሚል መሪ ቃል ህዳር 22 ይከበራል።
የእስራኤል ጦር የተኩስ አቁም ስምምነቱን ጥሷል ሲል ሂዝቦላ ከሷል። እስራኤል በአምስት ቦታዎች ላይ ተኩስ ከፍታ እንደነበርም ዘገባዎች ጠቁመዋል። በደቡባዊ ሊባኖስ ገጠራማ መንደሮች ላይ እንቅስቃሴ እንዳይኖር አስጠንቅቄያለሁ ያለው የእስራኤል ጦር ስለ ጥቃቱ እስካሁን ያለው ነገር የለም። ወንድማገኝ አበበ ዘገባውን ይዞታል።
የእስራኤልና ሂዝቦላ የተኩስ አቁም ስምምነት ተግባራዊ መደረግ በጀመረ ማግስት እስራኤል የተኩስ አቁም ስምምነቱን ጥሳለች የሚል ክስ ከሊባኖስ ተሰምቷል። የሊባኖስ የዜና ምንጮችም የእስራኤል ታንኮች በደቡባዊ ሊባኖስ በአምስት አካባቢዎች ላይ ጥቃት መሰንዘራቸውን አስታውቀዋል። ሂዝቦላ በከፍተኛ አመራሩ በኩል እውነት ነው፣ እስራኤል በደቡባዊ ሊባኖስ ወደሚገኙ መንደሮች በመመለስ ላይ ያሉ ሰዎች ላይ ጥቃት ሰንዝሯል ሲል ተናግሯል። የእስራኤሉ እስራኤል ታይምስ የሊባኖሱን ብሔራዊ የዜና ጣቢያ ጠቅሶ የእስራኤል ወታደሮች በደቡባዊ ሊባኖስ አልካያም በተሰኘ መንደር አካባቢ ጥቃት ፈጽመዋል ሲል አስነብቧል። በእስራኤል ጦር በኩል ዘገባው እስከተሰማበት ድረስ ምላሽ ባይሰጥም የእስራኤል ጦር በደቡባዊ ሊባኖስ ገጠራማ መንደሮች ውስጥ የሚደረግ እንቅስቃሴን ለጊዜው እንዲገታ ማስጠንቀቂያ ሰጥቻለሁ ሲል እንደነበር ዘገባው አክሏል። የእስራኤል ጦር ጥቃት በሰነዘረባቸው አካባቢዎች በእስራኤልና በሊባኖስ መካከል ያለውን ድንበር ከሚያካልለው መስመር በ2 ኪሎ ሜትር ርቀት ላይ የሚገኙ ነበሩ። እስራኤል ፈጸመችው በተባለው ጥቃት ሁለት ንጹሐን መጎዳታቸውን ሮይተርስ አስነብቧል። ለአልጀዚራ ሀሳባቸውን የሰጡት የኒውዮርክ ዩኒቨርሲቲ የመካከለኛው ምስራቅ ጥናት ዳይሬክተር መሐመድ ባዚ ስምምነቱ ይፈርሳል የሚል እምነት እንደሌላቸው ይገልጻሉ።
ስምምነቱ ይፈርሳል የሚል ሀሳብ የለኝም። ነገር ግን የእስራኤል ጦር የሊባኖስን ዜጎች ወደ ቦታቸው እንዳይመለሱ ሲያደርግ እየተመለከትን ነው። ኔታንያሁና የእስራኤል ጦር ዜጎችን በመሳሪያ ለመግፋት የሚያደርጉትን ጥረት ተመልክተናል። ሄዝቦላህ ግን ሁኔታውን ለመቀበል ያለውን ፍላጎት አሳይቷል።
ለ14 ወራት የዘለቀው የእስራኤልና ሂዝቦላ ጦርነት በልዩነት ከ2 ወራት በፊት የለየለት ሆኖ ነበር። የእስራኤል ጦር ዋና ከተማውን ቤሩትን ጨምሮ በደቡባዊና ምስራቃዊ ሊባኖስ ያደረሰው ጥቃት በርካታ ሊባኖሳውያንን ገድሏል። የሂዝቦላ ጦርም በእስራኤል ቴልአቪቭና ሰሜናዊ እስራኤል ከተሞች ላይ ያደረሰው ጥቃት ቀላል አልነበርም። የእስራኤል ጦር የሰሜናዊ እስራኤል ዜጎች ተረጋግተው የመኖር ዋስትና ሳይረጋገጥ ሂዝቦላ ከሊታኒ ወንዝ ሳይሻገር የሚያርፍ መሳሪያ የለኝም ካለች ወዲህ በእግረኛ ደቡባዊ ሊባኖስን በአየር ጥቃት ደግሞ ታሪካዊ ከተሞችን ሳይቀር ደብድባለች። እስራኤል በሊባኖሱ ሂዝቦላ ላይ ብቻ 12,500 በላይ ኢላማዎችን ስለመምታቷ ተነግሯል። እንደተባበሩት መንግስታት መረጃ ከሆነ ደግሞ የእስራኤል አየር ጥቃት ከ25,000 በላይ ቤቶችን አፍርሷል። ለ14 ወራት በዘለቀው የእስራኤል ሂዝቦላ ጦርነት ሂዝቦላ የቡድኑ የጀርባ አጥንት የነበሩትን ሐሰን ነስረላን ጨምሮ ከፍተኛ አመራሮቹን አጥቷል። ሐማስ ጦርነቱን ከጀመረ ወዲህ በእስራኤል ላይ ጥቃት ሲሰነዝር የነበረው ሂዝቦላ 4000 የሚደርሱ የቡድኑ አባላትና ደጋፊዎችን ማጣቱን እስራኤል ታይምስ አስነብቧል። ሂዝቦላ በዋናነት ከ2 ወር ወዲህ የደረሰበት ኪሳራ ደግሞ የከፋ ስለመሆኑ ተዘግቧል። በአንድ ወቅት ሐሰን ነስረላ የገለጹት የሂዝቦላ ወታደር 100,000 እንደሚደርስ ቢገለጥም አሁን ይህ ቁጥር መቀነሱ ተዘግቧል። እንደ እስራኤል ጦር ግምት ከሆነ የሂዝቦላ የሮኬት አቅም 80% መቀነሱና የድሮን ቴክኖሎጂ ቁጥር 30% ማነሱን ገልጧል። ለዚህ መረጃ ግን ሂዝቦላ ምንም አይነት ማረጋገጫ አልሰጠም። በአንጻሩ የሂዝቦላ ጦር በአንድ ወር ከ100 በላይ የእስራኤል ወታደሮችን መግደል ችያለው ቢልም በእስራኤል በኩል ጦርነቱ ከተጀመረ ወዲህ ከ70 በላይ ወታደሮችና ከ40 በላይ ንጹሐን መሞታቸውን ገልጧል። ከ60 ሺህ በላይ እስራኤላውያን ደግሞ ከሰሜን እስራኤል መፈናቀላቸውን ያስረዳል። በርካታ የሽምግልና ሂደቶች ሲካሄዱበት የነበረው የእስራኤልና ሂዝቦላ ግጭት ዳፋው የተረፋቸው በሚሊዮን የሚቆጠሩ ዜጎች ሰቀቀን ውስጥ አሳልፈዋል።
ግጭት በተሞላበት በምስራቁ የዓለማችን ክፍል በአሜሪካና በፈረንሳይ አሸማጋይነት የተገኘው የዘመኑ የዲፕሎማሲ ስኬት ውጤት የሆነው የተኩስ አቁም ስምምነት ዳግም ወደ ኋላ የመመለስ አዝማሚያዎች ተስተውለውበታል።
ሩሲያ ትላንት ምሽት ባደረሰችው ጥቃት የዩክሬን የኃይል መሰረተ ልማቶች ከአገልግሎት ውጭ ሲሆኑ በሚሊዮን የሚቆጠሩ ዜጎች ያገኙት የነበረው ኃይል ተቋርጧል። ፕሬዚዳንት ቭላዲሚር ፑቲን ምዕራባውያን ዩክሬንን የኒውክሌር ጦር የሚያስታጥቋት ከሆነ አይታ ወደማታውቀው ጥፋት ውስጥ እንደሚያስገቧትም ዝተዋል። የውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ በበኩላቸው የትኛውም የሰላም አማራጭ የጦርነቱን መነሳሻ ታሳቢ ካላደረገ ዋጋ የለውምም ሲሉ ተናግረዋል። አስናቀ ማናዬ በዝርዝር ይዞታል።
ልዩ ወታደራዊ ኦፕሬሽን የሚል መጠሪያ ተሰጥቶት እንደ አውሮፓውያን አቆጣጠር የካቲት 24 ቀን 2022 የመጀመሪያውን ተኩስ በዩክሬን ሰማይ ስር የተኮሰችው ሩሲያ አሁንም መጠነ ሰፊ ጥቃት ላይ ነች። ቭላዲሚር ፑቲን ግን አሁንም ዩክሬን አውዳሚ ጥቃት ይጠብቃታል ብለዋል። ሀገራቸው አዲስ በሰራችው ኦርሸኒክ ስትል በጠራችው ባላስቲክ ሚሳይል በኪየቭ የሚገኙ የባለስልጣናትን መሰብሰቢያ አደባየዋለሁ ማለቷም ተሰምቷል። ፑቲን እንደሚሉት ከሆነ ይህ ምናልባትም ዜሌንስኪ ይገኙበታል የተባለውን የውሳኔ መስጫ ማዕከል የሚደበድቡበት ሚሳይል በምንም ሁኔታ ሊጠለፍ ወይም ሊመከት የማይችል ነው። የአሜሪካ ባለስልጣናት ኦርሸኒክ የተባለው ሚሳይል አላት ብለው እንደማያምኑም ይናገራሉ። የምሽቱን ጥቃት አስመልክቶም የኪየቭ አየር ኃይል መሳፍንቶች ሞስኮ 91 ሚሳይሎችን እንዲሁም 97 የሚሆኑ የድሮን ድብደባዎችን እንዳደረገችባቸው፣ በተለይም የኃይል መሰረተ ልማቶችን ክፉኛ እንደጎዱባቸው ይፋ አድርገዋል። በአንጻሩ ሞስኮ ከዩክሬን ተልከዋል ያለቻቸውን 30 የሚሆኑ ድሮኖች በደቡባዊ ሮስቶቭ ክልል ከሰማይ ማምከኗን ወታደራዊ ምንጮች ገልጸዋል። ጦርነቱ ከሰሞኑን እንዲባባስና ሩሲያ ፈርጣማ ክንዷን በዩክሬን ላይ ለማድረሷ የኃይል መሠረተ ልማቶችም ለመውደማቸው ዩክሬን ከአሜሪካ የወሰደችው አርሚ ታክቲካል ሚሳይል ስርዓት እንዲሁም ስቶርም ሻዶ የተባለው የእንግሊዝ ሚሳይል በሩሲያ ምድር መተኮሱ ምክንያት ተደርጎ ተወስዷል። በንግግራቸው ቁጭት፣ ምሬትና ሽርፍራፊ የማሸነፍ ወኔ የሚታይባቸው የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ምንም እንኳን ሀገራቸው ሰላም እንዲወርድ ተኩስ አቁም እንዲደረግ ፍላጎቷ ቢሆንም ሩሲያ ጦርነት እንዲቆም፣ ሰላም እንዲሰፍን አትፈልግም በማለት በተደጋጋሚ ሲወቅሱ ይስተዋላል። የሩሲያ መንግስት መገናኛ ብዙኃን ዩክሬን በምንም ሁኔታ ኒውክሌር ጦር የማግኘት እድሎች ያሏት ከሆነ ሩሲያ ዩክሬንን ወደ አመድነት የመቀየር እቅድ መያዟንም ያስረዳሉ። ቢቢሲ እንደሚለው ሩሲያ ይህንን ዛቻ ያስቀመጠችው አንድ የአሜሪካ ባለስልጣን ጆ ባይደን በሚቀጥለው ጥር ወር ከስልጣን ከመሰናበታቸው በፊት ለዩክሬን የኒውክሌር ጦር እንዲሰጧት የሚል ምክረ ሀሳብ ማቅረባቸውን ተከትሎ ነው። እርግጥ ዘለንስኪ በ1994 ከሶቪየት ህብረት የወረሰችውን ኑክሌር እና በቡዳፔስቱ የመግባቢያ ሰነድ መሰረት ባስረከበችው ላይ ቅሬታ የሚያቀርቡና ሀገራቸውን ያለምንም የደህንነት ዋስትና ላይ የጣለ ነው ሲሉም ይስተዋላል። ባሳለፍነው ሳምንት ዩክሬን የተኮሰችው ሚሳኤል ታዲያ ጦርነቱ ከተጀመረ ወዲህ ሀገሪቱ ጥቅም ላይ አውላቸው ከነበረው ማንኛውም የጦር መሳሪያዎች የተለየና የአሜሪካው ፕሬዝዳንት ጆ ባይደን ጥቅም ላይ እንዳታውለው ሲከለክሉ የቆዩት ነው። ሆኖም ፕሬዝዳንቱ ከስልጣን ሊሰናበቱ 2 ወራት ብቻ በቀራቸው ሰዓት ዩክሬን መሳሪያውን በመጠቀም ሩሲያን እንድትመታ ፈቃድ የሰጡት ባሳለፍነው ሳምንት ነው። ዛሬ ምሽት ሩሲያ በዩክሬን ወሳኝ ያለችውን ጥቃት ስታደርስ ሚሊዮኖችን ከመብራት ውጪ ስታደርግ ከፍተኛ ነው የተባለለት ውድመትም እንዲሁ ደርሷል። እንደ ኦዴሳና ካርኬቭ የመሳሰሉ ከተሞች ከባድ የሚባል ፍንዳታ ካስተናገዱት ውስጥ ቢሆኑም የዩክሬን ባለስልጣናት ዋና ከተማዋ ኪየቭ ላይ አነጣጥረው የነበሩ የሩሲያ የሚሳኤል ጥቃቶችን ማምከናቸውን መናገራቸውን ቢቢሲ አስነብቧል። ክረምቱ በተቃረበ ቁጥር የሩሲያ የተቀናጀ ጥቃት ሊቀጥል የሚችል በመሆኑ ተጨማሪ የኃይል መሰረተ ልማቶች ጉዳት ይደርስባቸዋል በሚል የዩክሬን ባለስልጣናት ስጋታቸውን ታዲያ መሸሸግ አልተቻላቸውም። ይህ በትናንትናው ዕለት የደረሰው የመሰረተ ልማት ጥቃት ታዲያ ጦርነቱ ከተጀመረ ወዲህ የተደረገ ሰባተኛ ከባድ ጥቃት ነውም ተብሎለታል። በዚሁ ጦርነት ወቅት ይዘዋቸው የነበሩ ሕፃናትን በኳታር አሸማጋይነት ሊለዋወጡ መሆናቸውንም በዛሬው ዕለት ተሰምቷል። አልጀዚራ የአሜሪካውን ዎል ስትሪት ጆርናል ዋቢ አድርጎ እንዳስነበበው ጦርነቱ ከጀመረበት ከየካቲት 24 2022 ወዲህ 1 ሚሊዮን ገደማ ሰዎች ከሞስኮና ከኪየቭ በኩል ሳይሞቱ ወይም ጉዳት ሳይደርስባቸው እንዳልቀረ ያትታል።
መረጃዎቻችን ቀጥለዋል። ወደ አጫጭር ዜናዎቻችን እናልፋለን። የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር በመሆን ሲያገለግሉ የነበሩት አቶ መሐመድ እንድሪስ የሰላም ሚኒስተር ሆነው መሾማቸውን የጠቅላይ ሚኒስተር ጽሕፈት ቤት አስታውቋል።
የዶክተር አብይ አህመድ መንግስት ወደ ስልጣን ከመጣ በኋላ የተቋቋመው ሰላም ሚኒስቴር በመጀመሪያው በወይዘሮ ሙፈሪያት ካሚል በመቀጠልም በአቶ ብናልፍ አንዱዓለም ሲመራ ነበረ። ተሿሚውን የሚተካ የመገናኛ ብዙኃን ባለስልጣን ዋና ዳይሬክተር እስካሁን አልተሾመም። ከሚኒስተርነት ኃላፊነታቸው የተነሱት አቶ ብናልፍ አንዱዓለምን የተመለከተ መረጃም ይፋ አልተደረገም። የአሜሪካው የተራድኦ ድርጅት ዩኤስኤድ በኢትዮጵያ በ8 ክልሎች ተግባራዊ የሚደረግ የ31 ሚሊዮን ዶላር ፕሮጀክት ይፋ አድርጓል። ለ5 ዓመታት የሚተገበረው ፕሮጀክት ንጽህና እንዲሁም የጾታ እኩልነትን በሚመለከቱ ጉዳዮች ላይ ትኩረቱን እንደሚያደርግ የአሜሪካ ኤምባሲ ለጣቢያችን በላከው መግለጫ አስታውቋል። ጠፋ። የአሜሪካው የተራድኦ ድርጅት ዩኤስኤድ በኢትዮጵያ በ8 ክልሎች ተግባራዊ የሚደረግ የ31 ሚሊዮን ዶላር ፕሮጀክት ይፋ አድርጓል። ለ5 ዓመታት የሚተገበረው ፕሮጀክት ንጽህና እንዲሁም የጾታ እኩልነትን በሚመለከቱ ጉዳዮች ላይ ትኩረት እንደሚያደርግ የአሜሪካ ኤምባሲ ለጣቢያችን በላከው መግለጫ አስታውቋል። ፕሮጀክቱ 5.4 ሚሊዮን ኢትዮጵያውያን ከንጽህና ጋር የተገናኙ አገልግሎቶችን እንዲያገኙና 180 ሺህ ሴቶች የወር አበባ ንጽህና መጠበቂያ ድጋፍ እንዲደርሳቸው የሚያስችል መሆኑም ተነግሯል። ከ60 ሄክታር በላይ በሚሆን መሬት ላይ የለማ ፊንጫ ስኳር ፋብሪካ ሸንኮራ አገዳ ሙሉ ለሙሉ በእሳት መውደሙ ተሰምቷል። የፋብሪካው ሰራተኞች እሳቱን ለማጥፋት 6 ሰዓታት እንደፈጀባቸውም ዋዜማ ዘግቧል። ከሸንኮራ አገዳው በተጨማሪ ንብረትነቱ የስኳር ፋብሪካው የሆነና ዋጋው እስከ 40 ሚሊዮን ብር የሚገመት ማሽን በእሳቱ ተቃጥሎ ከጥቅም ውጪ መሆኑም ተነግሯል። የእሳት አደጋ መንስኤ እስካሁን በይፋ እንዳልታወቀ በዘገባውም ተገልጿል። የፊንጫ ስኳር ፋብሪካ በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን የሚገኝ ነው። በአፍሪካ ሀገራት በቅኝ ግዛትነት ይዛ የነበረችው ፈረንሳይ በአህጉሩ እልቂት መፈጸሟን አመነች። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ለሴኔጋሉ ፕሬዝዳንት በጻፉት ደብዳቤ ፈረንሳይ እንደ አውሮፓውያን አቆጣጠር በ1944 የምዕራብ አፍሪካ ወታደሮች ላይ እልቂት መፈጸሟን ማመናቸው ተነግሯል። በሁለተኛው የዓለም ጦርነት ወቅት በፈረንሳይ በኩል የተሰለፉ እስከ 400 የሚደርሱ የምዕራብ አፍሪካ ወታደሮች በፈረንሳይ ወታደሮች በግፍ መገደላቸው ይነገራል። ማክሮን ለሴኔጋሉ ፕሬዝዳንት ደብዳቤ የጻፉት ይህ ግድያ የተፈጸመበትን 80ኛ ዓመት ምክንያት በማድረግ መሆኑም ተነግሯል። ወታደሮቹ የተገደሉት ካልተከፈለ ደሞዝ ጋር በተገናኘ ውዝግብ እንደሆነ የሚነገር ሲሆን የፈረንሳይ ባለስልጣናት ይህንን ግድያ የፈረንሳይ ወታደሮች መፈጸማቸውን ሲያምኑ ለመጀመሪያ ጊዜ መሆኑን አፍሪካ። የአውስትራሊያ መንግስት ከ16 ዓመት በታች የሆኑ ታዳጊዎች የትኛውንም ማህበራዊ ሚዲያ እንዳይጠቀሙ አገደ። ጉዳዩን አስመልክቶ ለሀገሪቱ ፓርላማ የቀረበው ሕግ ብርቱ ክርክር ቢደረግበትም መጽደቁ ተሰምቷል። ሕጉ ሕጻናት ላይ የሚደርሰውን ጉዳት ለመከላከል ያለመ ነውም ተብሏል። ተግባራዊ ይደረጋል የተባለው ሕግ ፌስቡክና ኢንስታግራምን የሚያስተዳድረው ሜታ፣ ቲክቶክ እንዲሁም ሌሎች ማህበራዊ ሚዲያዎች ሕጻናት ወደ ገጻቸው እንዳይገቡ የማይከለክሉ ከሆነ 32 ሚሊዮን የአሜሪካ ዶላር እንዲቀጡ የሚያስገድድ መሆኑም ተነግሯል። ሕጉ በሙከራ ደረጃ ከጥር ወር ጀምሮ መተግበር ይጀምራል የተባለ ሲሆን እገዳው በአንድ ዓመት ውስጥ ተግባራዊ እንደሚሆንም ቢቢሲ ዘግቧል። ማስተር ካርድ ፋውንዴሽን በ5 ዓመታት ውስጥ ለ2.2 ሚሊዮን ኢትዮጵያውያን የስራ ዕድል መፍጠር እንደቻለ አስታውቋል። በቀጣዮቹ 6 ዓመታት የስራ ዕድል የተፈጠረላቸውን ዜጎች ቁጥር 10 ሚሊዮን ለማድረስ ማቀዱም ተነግሯል። የስራ አጥነት ችግርን ለማቃለል የሁሉም አጋር አካላት የጋራ ትብብር እንደሚያስፈልግም ተመላክቷል። ሙሴ ከበደ በቢዝነስ ጥንቅሩ ተመልክቶታል።
ታደሰ አበራ የተለያዩ የባህል አልባሳትን በማምረትና በመሸጥ የሚተዳደር ስራ ፈጣሪ ወጣት ነው። በማስተርካርድ ፋውንዴሽን የተደረገለት የስልጠናና እንዲሁም የፋይናንስ ድጋፍ ለ10 ሰዎች የስራ እድል በመፍጠር ቢዝነሱንም እያሳደገ ይገኛል።
ቀሚሶች complete የወንዱም የሴቶች፣ የወንድ ጋቢ፣ የሴቶች ደግሞ ቀሚስ complete ማምረት፣ ነጠላም ቀሚስም እናመርታለን። የተቋቋምነው በ2015 መጋቢት ወር ላይ ነው እና አሁን እናመርቱ ስንጀምር፣ ስራ ስጀምር ሁለት ማሽኖች ነበሩኝ። አሁን ወደ ስምንት ማሽኖች አሉኝ። SDD ጥላ ፕሮጀክት የሚባል ድርጅት የስልጠና የንግድ ክህሎት ስልጠና ሰጠ። ከዛ የብድር አመቻቸልን። በዛ ስልጠናዎችን ሰጠን። ስልጠናውን ከወሰድን በኋላ የብድሩን ተቀብለን ወደዚህ ስራ ገባው።
ወደ ስራ ገባሁ። ያው በእነሱ ነው ያው አሁን እዚህ ደረጃ ደርስ የቻሉ።
ማስተርካርድ ፋውንዴሽን በኢትዮጵያ ከተቋቋመ 5 ዓመታትን አስቆጥሯል። በዛሬው ዕለትም ሶስተኛውን የአጋር አካላት የምክክር ጉባኤ አካሂዷል። ፋውንዴሽኑ በእነዚህ ዓመታት ቆይታው ለ2.2 ሚሊዮን ዜጎች የስራ ዕድል መፍጠር እንደተቻለ ያነሱት ደግሞ የማስተርካርድ ፋውንዴሽን በኢትዮጵያ ዳይሬክተር አቶ ሳሙኤል ያለው ናቸው።
እስከ ዛሬ ድረስ 2.2 ሚሊዮን የሚሆኑ ወጣቶች የስራ ዕድል አግኝተዋል። አብዛኛው ትኩረታችን ሴቶች ላይ ነው። እስካሁን ድረስ ባደረግነው ስራ ወደ 53% የሚሆኑት ሴቶች ናቸው የስራ ዕድል ተጠቃሚ የሆኑት። ከዚህ በኋላ በምናደርጋቸው ስራዎች የሴቶች ቁጥር እጅግ በጣም እንዲጨምር የሚያደርጉ ስራዎችን እየሰራን ነው። እስከ ዛሬ በተማርናቸው ትምህርቶች ትኩረታችን ገጠር ላይ መሆን እንደሚገባው፣ እስከ ዛሬ ከተማ ላይ ያገኘነውን experience ወደ ገጠርም በመውሰድ የ entrepreneurship ን የበለጠ በማበረታታት እና entrepreneur ኦች የሚገጥማቸውን ችግሮች በመቅረፍ፣ ከዛ ባሻገር ወጣቶችን ተሳትፎ በእጅጉ በማጉላት እና ወጣቶች partner ኦቻችን እኛን ሴክተሮችን ተጠያቂ የሚያደርጉበት፣ accountable የሚያደርጉበትን mechanism ኦች እየፈጠርን ያለ ነው።
ማስተርካርድ ፋውንዴሽን በኢትዮጵያ እስካሁን ድረስ 775 ሚሊዮን ዶላር መድቦ እየተንቀሳቀሰ እንደሚገኝ የገለጸ ሲሆን በግብርና፣ በማኑፋክቸሪንግና በዲጂታል ኢኮኖሚ በዋናነት እየሰራ እንደሚገኝም አስታውቋል። እስከ አውሮፓውያን አቆጣጠር 2030 ድረስም ለ10 ሚሊዮን ኢትዮጵያውያን የስራ ዕድል ለመፍጠር ማቀዱንም ገልጿል።
የወጣቶችን ስራ እንዲያገኙ ወይም ራሳቸውን እንዲፈጥሩ ለማድረግ የሚያስፈልጓቸው ነገሮች ምንድን ናቸው? እንቅፋቶች ውስጥ ምንድን ናቸው? እነዛን እንቅፋቶች እንዴት እናስወግዳለን የሚለውን በጥናት ካየን፣ ወጣቶችን ካማከርን፣ entrepreneur ኦችን ካማከርን፣ መንግስትን ካማከርን በኋላ ስትራቴጂ develop አድርገናል። ስትራቴጂው 10 ሚሊዮን ወጣቶችን ስራ ለማስያዝ ወይም ስራ እንዲያገኙ ለማስቻል የታቀደ ነው። ከነዚህ 10 ሚሊዮን ውስጥ 7 ሚሊዮኑ ሴቶች ናቸው የሚሆኑት። 1 ሚሊዮኑ ደግሞ ወይ አካል ጉዳት ያለባቸው፣ ስደተኛ የሆኑ ወይም ደግሞ የተፈናቀሉ ወጣቶችን የሚያጠቃልል ይሆናል።
የጭንቅላት ችግር ካልሆነ በስተቀር የአካል ጉዳት የማንንም ስራ የሚያስራት እንትን አያግድም። አሁን ወደፊት እቅዴ ደግሞ ከ10 ሰራተኛ ከ50 ወደ 100 ለማድረስ እቅድ አለ። ምክንያቱም በድርጅቱም ሆነ በገበያ ትስስር በተለያዩ ነገሮች እገዛ ከተደረገልኝ ይህን ከዚህ በላይ እነዚህ ያቀዷቸው እቅድ ለመድረስ እሞክራለሁ።
የንብረት ጉዳይ በፍርድ ቤት በተለያየ መንገድ ይታያል። የንብረት ጉዳይን ተከትሎ በተደጋጋሚ የሚሰማው የእግድ ትዕዛዝ ከክስ ቀደም ብሎ የሚታይባቸው ሁኔታዎችም አሉ። ለመሆኑ ክስ ሳያቀርቡ የሕግ ትዕዛዝን መጠየቅ እንደሚችሉ ያውቁ ይሆን? ጠበቃው በዚህ ጉዳይ ላይ ተከታዩን አዘጋጅቶታል። እንከታተለው።
ጤና ይስጥልን። ጠበቃ እንዳርጌ ካሴ ነኝ። ስለ እግድ ትዕዛዝ ምን ያክል ያውቃሉ? የፍርድ ቤት እግድ ስሙ አዲስ ያልሆነ በማህበረሰቡም ዘንድ በስፋት የተለመደ የፍርድ ቤት አካባቢ ቋንቋ ነው። አንድ ሰው የፍርድ ቤት ክርክር ካለው እግድ የሚለው ቃል አዲስ ላይሆንበት ይችላል። አንድ ክስ ለፍርድ ቤት እንዳቀረበው ወይም ከማቅረበው በፊት ለሙግት ምክንያት የሆነው ንብረት በተከሳሽ በኩል ሊሸጥ ነው፣ ሊለወጥ ነው ወይም ወደ ሌላ ቦታ ሊያዛውረው ነው የሚል ስጋት ካደረበዎት ጉዳዩን ለያዘው ችሎት በማናቸውም ጊዜ ሄደው የእግድ አቤቱታ ማቅረብ ይጠበቅበዎታል። ለክስ ምክንያት የሆነው ንብረት በተከሳሽ በኩል ከተሸጠ፣ ከተሰወረ ወይም ለሌላ ወገን ከተላለፈ ክስ ማቅረቡ ትርጉም የለውም። ስለዚህ ለፍርድ ቤት ክስ በማቅረብ ጎን በጎን ንብረቱ እንዳይሸጥ፣ እንዳይለወጥ ወይም ለሶስተኛ ወገን እንዳይተላለፍ የሚያደርግ የእግድ ትዕዛዝ ሊያወጡ ይገባል። የእግድ ትዕዛዝ ከፍርድ ቤት ማውጣት ብቻውን ፋይዳ ስለማይኖረው እግዱን ለሚያስፈጽመው አካል በፍጥነት ማድረስና የደረሰ መሆኑንም ማረጋገጥ ሊዘነጋ አይገባም። አንዳንድ ጉዳዮች በተለይ ደግሞ ከመሬት ክርክር ጋር ተያይዘው ያሉ ክርክሮች ጥብቅ ክትትል የሚጠይቁ ስለሆነ ከክስ በፊት ወይም ከክስ በኋላ የእግድ ትዕዛዝ ጠይቀው የማገጃ ትዕዛዝ መያዝና ይህንን የማገጃ ትዕዛዝ በትክክል ለሚመለከተው አካል ያደረሱ መሆኑን ደግመው ደጋግመው ሊያረጋግጡ ይገባል። ስለ እግድ ትዕዛዝ ጠቀሜታና ሊያደርጉ የሚገባውትን ጥንቃቄ ከነገርናችሁ የእግድ ትዕዛዝ አቤቱታ እንዴት ያቀርባሉ የሚለውን እንመልከት። ለጊዜው እግድ ለመስጠት መነሻ ምክንያት ናቸው ተብለው የተዘረዘሩት ለክርክሩ መነሻና ምክንያት የሆነው ንብረትን የሚጠፋ፣ የሚበላሽ ወይም ተከሳሹ ለሌላ ሰው አሳልፎ ለመስጠት፣ ለመሸጥ ወይም በሌላ ዘንድ በተሰጠ ውሳኔ ንብረቱን ያለ አግባብ አዛውሮ ለመስጠት ወይም ለመሸጥ ያቀደ መሆኑንና ተከሳሹ የባለመብቶችን ጥቅም ለመጉዳት ሲል እነዚህን የተጠቀሱን ድርጊቶች ሊፈጽም ይችላል የሚል በመሀል ላይ የተደገፈ ቃል በማቅረብ ነው። አንዳንድ ተከራካሪ ወገኖች በፍርድ ቤት ትዕዛዝ እንዲከበር የተሰጠውን ትዕዛዝ ወደ ኋላ በመተው ለክስ ምክንያት የሆነው ንብረት ሲሸጡ፣ ሲለውጡና ለሶስተኛ ወገን ሲያስተላልፉ ይስተዋላል። የእግድ ትዕዛዝ በአግባቡ ተከብሮ ሊቆይ የሚገባ ሲሆን የማገጃ ትዕዛዝ አለማክበር የሚያስከፍለው ዋጋ አለ። ፍርድ ቤቱ ተገቢ ሆኖ ካገኘው በያዘው የፍትሐ ብሔር ችሎት የእስራት ቅጣት ሊሰጥ ይችላል። እንዲሁም ትዕዛዝ ያላከበረው ወገን በፍርድ ቤት እምነት ስለሚያጣ ዋስ እንዲያቀርብ ሊደረግ ይችላል። ሲጠቃለል ክስ ሲያቀርቡ ጎን በጎን ለክስ ምክንያት የሆነው ንብረት ማሳገድ እንዳይዘነጉ፣ በፍርድ ቤት በኩል የተሰጠን የእግድ ትዕዛዝ መጣስ የወንጀል ድርጊት ስለሆነ ሊጠነቀቁ ይገባል ስንል እንመክራለን። አመሰግናለሁ።